ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ መስከረም 24 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። መንግስት የማክሮ ኢኮኖሚ ማሻሻያው የ2 ወራት አፈጻጸሙ ውጤታማ ነው ማለቱ አሻም ያነጋገረቻቸው የኢኮኖሚክስ ምሁራን በብርቱ ተቹ። አምስት ፓርቲዎች የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የስራ ዘመኑ በመጠናቀቁ አይወክለንም ሲሉ አቤቱታቸውን ለምርጫ ቦርድ አቀረቡ። በነሐሴና በመስከረም ወር ብቻ በአማራና ኦሮሚያ ክልሎች ከ24 በላይ ሰዎች መገደላቸውን ኢሰመጉ አጋለጠ። በ2015 ዓ.ም በቤተ ክርስቲያኗ ውስጥ ባጋጠመ የውስጥ ችግር ምክንያት ከስራ ታግደው ከቆዩ ካህናት ውስጥ አንዱ በድንጋይ ተወግረው መገደላቸውን የአሻም ምንጮች ገለጹ። ከውጭ ባለፈው ወር በቡርኪና ፋሶ በተፈጸመ የጅምላ ግድያ የሞቱ ሰዎች ቁጥር 600 ገደማ መሆኑ ተሰማ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። መንግስት የማክሮ ኢኮኖሚ ማሻሻያው የ2 ወራት አፈጻጸሙ ውጤታማ ነው ማለቱን አሻም ያነጋገረቻቸው የኢኮኖሚክስ ምሁራን በብርቱ ተቹ። ለአሻም ምልከታቸውን ያጋሩት የምጣኔ ሀብት ባለሙያና የኢኮኖሚክስ መምህር ስለ ውጤቱ ለማውራት ጊዜው ገና ነው ሲሉም ነቅፈዋል። ህሊና ተክሌ።
ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ ካደረገች ሁለተኛ ወሩን መስከረም 22 ቀን 2017 ዓ.ም አስቆጥሯል። ማክሮ ኢኮኖሚው ማሻሻያ በተደረገ ማግስት የኑሮ ውድነቱ ማየሉ፣ በመሰረታዊ የፍጆታ እቃዎች ዋጋ ከልክ ያለፈ ጭማሪ መኖሩን ብሎም ምርቶች ከገበያ መጥፋታቸውን በተመለከተ አሻም ተከታታይ ዘገባዎችን በተለያዩ የኢትዮጵያ ክፍል ተዘዋውራ መዘገቡ አይዘነጋም። የማሻሻያው የ60 ቀናት ትግበራና አፈጻጸምን በተመለከተ በጠቅላይ ሚኒስትር አብይ አህመድ የተመራ ቡድን ግምገማ ማድረጉን የገንዘብ ሚኒስትሩ አህመድ ሺዴ ለመንግስት ቅርበት ላላቸው መገናኛ ብዙኃን በሰጡት ማብራሪያ ገልጸዋል። የአጠቃላይ የማክሮ ኢኮኖሚው ማሻሻያ ተግባራዊ ሲደረግ በብዙ ጥናትና እቅድ ነው ያሉት ሚኒስትሩ ላለፉት 60 ቀናት የነበረው አፈጻጸም እጅግ የተረጋጋና ስኬታማ ነው ሲሉም ተደምጠዋል። የማክሮ ኢኮኖሚው ማሻሻያ አንዱ ዋና እቅድ ኢኮኖሚው ማረጋጋት እንደነበር የሚጠቅሱት አህመድ ሺዴ በዚህ ረገድ ስኬታማ ነው ብለዋል።
እስካሁን ድረስ ያለው አፈጻጸም በሚታይበት ጊዜ፣ ከብዙ አገሮች ጋር በሚነጻጸርበት ጊዜ እጅግ በጣም በተረጋጋ ሁኔታ ስኬታማ በሆነ መልኩ እየተካሄደ ያለበት መሆኑን ማክሮ ኢኮኖሚ team ኡ ገምግመዋል። በተለይ ከተቀመጠው የማክሮ ኢኮኖሚ ማሻሻያ objective አንዱ አጠቃላይ ኢኮኖሚ መረጋጋት ነው። ኢኮኖሚያችን በተረጋጋ ሁኔታ ቀጥሏል።
ምንም እንኳን የገንዘብ ሚኒስትሩ የማክሮ ኢኮኖሚ ማሻሻያው ኢኮኖሚውን አረጋግቷል ቢሉም ቅሉ ለአሻም ምልከታቸውን ያጋሩት የአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር አጥላው አለሙ መንግስት ኢኮኖሚውን አረጋግቻለሁ የሚለው በዜጎች ላይ ኑሮን በማክበድ ነው ወይ ሲሉ ይጠይቃሉ። ከማክሮ ኢኮኖሚው ማሻሻያ ማግስት አንስቶ የዋጋ ግሽበቱ አሻቅቦ ስለ ኢኮኖሚ ማረጋጋት ማውራት አይቻልምም ብለዋል።
ይሄ የሚያሳየን ምንድን ነው? እቃዎች የበለጠ እየተወደዱ ሲሄዱ ኑሮ ውድነቱ ለሰው ያው ከባድ እየሆነ መጥቷል። ይሄ ማሻሻያው ማለት ኑሮን ማክበድ ከሆነ አክብዷል።
ይህንኑ ምልከታ የሚጋሩት የምጣኔ ሀብት ባለሙያው ክቡር ገና የፖሊሲ ማሻሻያዎች እንዲህ በፍጥነት ውጤት ማሳየት ቢችሉ ቦታችን እዚህ አይደለም ሲሉ ስለ ውጤት ለመነጋገር ጊዜው ገና ነው ይላሉ።
አስቸጋሪ ነው ተረጋግቷል ለማለት። አሁን በተፈጸመው ፖሊሲ እንደዚህ ውጤት የሚያመጣ ቢሆን ኖሮ ሌላ ዓለም ላይ ነበር። ግን ስለ ውጤት የምናወራ ከሆነ ገና ነው ውጤት ጋር።
የአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህሩ አጥላው አለሙ መንግስት በማክሮ ኢኮኖሚው ማሻሻያ መጥቷል ካለ ዝርዝር ሁኔታዎችን ሊያብራራባቸው የሚገባቸው ዘርፎች አሉ ሲሉ ጠቅሰዋል። ዘላቂ ለውጥ በ2 ወራት ውስጥ ሊመጣ አይችልም፣ ለውጥ ጊዜ ይፈልጋል ሲሉም አጽንኦት ሰጥተዋል።
2 ወር ገና ነው፣ ነገሩ ገና ነው። ግን በ2 ወር ውስጥ የታየ ለውጥ አለ ከተባለ ለውጡ መፈለግ ያለበት የውጭ ምንዛሬ flow ላይ እና በብር ዋጋ ላይ፣ በእቃዎች ዋጋ ላይ ነው መፈለግ ያለበት። በዚህ ውስጥ አሻሽሏል ወይ ነው እንግዲህ። በረጅም ጊዜ ይፈጃል ማሻሻልም ሆነ የተወሰነ ጊዜ ማየት ይፈልጋል። ነገሩን ጊዜያዊ ለውጥ እንዳይሆን የተረጋጋ ወደ ነገር ላይ ሲደርስ ነው የሚታወቀው።
የማክሮ ኢኮኖሚው ማሻሻያ በገንዘብ ፖሊሲው ላይ አምጥቷል የተባለው ለውጥ በተመለከተ ማብራሪያ የሰጡት የብሔራዊ ባንክ ገዢ ማሞ ምህረቱ የተሟላ ማክሮ ኢኮኖሚ ማሻሻያውን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት በአጠቃላይ 80% አድጓል ሲሉ ተደምጠዋል።
የብሔራዊ ባንክ የውጭ ምንዛሬ ክምችትን በምንመለከትበት ጊዜ ከሪፎርሙ በፊት ባለው ወር ላይ ያለው ክምችትና አሁን ያለውን ክምችት ስናወዳደር በ153% አድጓል። በሌላ በኩል የግል ባንኮች ያላቸው የውጭ ምንዛሬ ክምችት፣ ባንኮቹ የራሳቸው የውጭ ምንዛሬ ክምችት አላቸው። ከሪፎርሙ ወር በፊት ከነበረውና አሁን ያላቸውን በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ system ውስጥ የብሔራዊ ባንክንም የግል ባንኮችን ወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ 2 ወራት ውስጥ አድጓል።
ይህንን በተመለከተ ምልከታቸውን ያጋሩት የምጣኔ ሀብት ባለሙያው ክቡር ገና፣ ብሔራዊ ባንክ ከዓለም አቀፍ ተቋማት የተገኘው ብድር ወደ ካዝናው አስገብቶ ካልሆነ በስተቀር የውጭ ምንዛሬ ክምችቱ በዚህን ያህል መጠን ሊያድግ አይችልም ሲሉ ከምክንያቶቹ ያስረዳሉ።
እኮ ታዲያ ከብድሩ የብድሩን ገንዘብ ጨምሮ ከሆነ አይደል? የብድሩ ገንዘብ መጥቷል። መቼም በ foreign currency ነው የመጣው ብድሩ። እሱ ብድር የብሔራዊ ባንክ account ውስጥ ገብቷል። በዛ አንጻር ከተወሰደ አዎ ጨምሯል ማለት ይቻላል። ግን ከየት ነው የሚመጣው? እንግዲህ ጨመረ የሚባለው አንድ ኢኮኖሚ ተንቀሳቅሶ የውጭ ገቢው በተለይ በኤክስፖርት የሚገኘው ገቢ ወደ አገሪቷ ካዝና ውስጥ በሚገባበት ጊዜ ወይም ደግሞ የውጭ investor ገንዘቡን ይዞ FDI የሚሉት ይሄ የ foreign direct investment አመጣጡ ጨምሮ እነሱ ይዘውት የሚመጡት ገንዘብ ወደ account ውስጥ ሊገባ ሲችል ግን ከስራ ጋር፣ ከንግድ ጋር፣ ከኤክስፖርት ጋር ተያይዞ ጨመረ ለማለት የሚቻል አይደለም።
ለአሻም ምልከታቸውን ያጋሩ እነኚሁ የምጣኔ ሀብት ባለሙያና የኢኮኖሚክስ መምህር መንግስት የማክሮ ኢኮኖሚ ማሻሻያውን በተመለከተ በአጽንኦት እንዲያጤነው፣ ውጤቶች ላይ ከመድረስ በዘለለ ሂደቶችን በተግባር እንዲደግፍ በማለት ሙያዊ ምክረ ሀሳባቸውን ለግሰዋል።
አምስት ፓርቲዎች የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የስራ ዘመኑ በመጠናቀቁ አይወክለንም ሲሉ አቤቱታቸውን ለምርጫ ቦርድ አቀረቡ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ ደስታ ዲንቃ በበኩላቸው ለቀረበባቸው ውንጀላ ላሻም በሰጡት ምላሽ ጥያቄው ሕግና አሰራርን ካለማወቅ የመጣ ነው ሲሉ የፓርቲዎችን አቤቱታ ውድቅ አድርገውታል። ኢየሩሳሌም አለሙ።
በዛሬው ዕለት በጋራ መግለጫ የሰጡት አምስቱ የፖለቲካ ፓርቲዎች ጊዜውን ያጠናቀቀው አመራር በመተዳደሪያ ደንቡ የተጣለበትን ተግባርና ኃላፊነት በአግባቡ ሊወጣና የሚነሱለትን ጥያቄዎች በማድመጥ ተግባራዊ ለማድረግ ፈቃደኛ ባለመሆኑ ምርጫ ቦርድ የጋራ ምክር ቤት አባል ፓርቲዎችን ሰብስቦ እንዲጠራና ለቀጣይ አመራር ምርጫ አጀንዳ ቀረጻ እንዲያመቻችላቸው ላሻም በላኩላት ደብዳቤ ጠይቀዋል። የምክር ቤቱ የስራ አመራር ዘመኑን ባጠናቀቀበት በተቃራኒውና የአመራር ዘመኑ ካለፈበት በኋላ እድሜውን ወደ 2 ዓመት ለማራዘም የጋራ ምክር ቤቱ አባላት የማያውቁትን የማሻሻያ ጥያቄ ለምርጫ ቦርድ ማስገባቱን አውቀናል ሲሉ በመግለጫቸው ፓርቲዎቹ ምክር ቤቱን ወንጅለዋል። ቦርዱ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አስቸኳይ ስብሰባ እንዲጠራ የሚጠይቁት ፓርቲዎቹ በኢትዮጵያ ምርጫ ሕግ መሰረት ቦርዱ ባመቻቸው ጉባኤ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት መቋቋሙና በተዘጋጀው የአሰራር ስርዓት ቃል ኪዳን መሰረት እስካሁን ሲሰራ መቆየቱንም አስታውሰዋል። የጋራ ምክር ቤቱ ከተቋቋመበት ጊዜ ጀምሮ አሁን የአመራር ዘመኑን በነሐሴ 13 ቀን 2016 ዓ.ም እስከተጠናቀቀበት ሶስተኛው አመራር ድረስ በደንቡ መሰረት መርጦ እንደነበረም ከቦርዱ የተሰወረ አይደለም ሲሉም ለምርጫ ቦርድ በጻፉት ደብዳቤ መግለጻቸውንና ለአሻም በላኩላት ደብዳቤ አመላክተዋል። ይህንኑ የስራ ዘመኑ የተጠናቀቀ ስራ አስፈጻሚ አመራር በመተዳደሪያ ደንቡ የተጣለበትን ተግባርና ኃላፊነት በአግባቡ ሊወጣ አልቻለም የሚል ቅሬታ ቢቀርብበትም ለማዳመጥና ለማሻሻል አልቻለም ሲሉ ፓርቲዎቹ ምክር ቤቱን ወቅሰዋል። ይሁን እንጂ አሻም ያነጋገረቻቸው የጋራ ምክር ቤቱ ዋና ሰብሳቢ ደስታ ዲንቃ ለቀረበባቸው ውንጀላ በሰጡት ምላሽ አሁን ያለው የስራ አስፈጻሚ አባላት የስራ ዘመን መጠናቀቁን እውነት መሆኑን አምነዋል። ይሁን እንጂ አባላቱ ምክር ቤቱ አዲስ የአመራር ምርጫ አላደረገም ብሎ ለመወንጀል የሚያደርስ ጊዜ አልወሰድንም፣ የጠቅላላ ጉባኤውን ጠርቶ ስብሰባ ለማድረግ ምክር ቤቱ ተደራራቢ ሀገራዊ የስራ ጫናዎች ቢኖሩበትም ምርጫውን ለማድረግ ስራዎችን እየሰራን ነው ሲሉ ያለ ምርጫ ያራዘሙት የስራ ዘመን እንደሌለ በመግለጽ በፓርቲዎቹ የቀረበው አስተያየት ትክክል ያልሆነና የመረጃ ክፍተት ነው ሲሉ አጣጥለውታል።
አሁን ስራ ላይ ያለው ስራ አስፈጻሚ የተመረጠው ነሐሴ 13 ቀን 2016 ዓመተ ምህረት ነው። ስለዚህ አንድ ወር አካባቢ አልፈዋል። ይሄ ደግሞ ሁልጊዜ ከዚህ በፊትም የተለመደ ነው። ምክንያቱም የምርጫ ዝግጅት፣ ስብሰባ ዝግጅቶች፣ የጠቅላላ ጉባኤ ዝግጅቶች፣ የሪፖርት ዝግጅቶች እንደዚሁም ደግሞ ስብሰባውን ስፖንሰር የሚያደርጉ ራሱን ችሎ ስብሰባ ላይ የመጥራት አቅም ስለሌለው ሁልጊዜ ሌሎች አካላት ናቸው ስብሰባ እንዲጠራ የሚደግፉት የሚረዱት። ስለዚህ እሱንም እያፈላለገ ያለበት ሁኔታ ነው እንጂ ድሮ ከአሰራር የወጣ፣ ድሮ ያልነበረ፣ ያልተለመደ የተፈጠረ አዲስ ነገር የለም። እኛ ጠቅላላ ጉባኤ ለመጥራት እየተዘጋጀን ነው። የጋራ ምክር ቤቱ ደግሞ ብዙ ስራዎችን ነው እየሰራ ያለው። ሀገራዊ ጉዳዮች ብዙ ብዙ።
ግንቦት 21 ቀን 2016 ዓ.ም 40 ፓርቲዎች ምክር ቤቱ ጉባኤ ጠርቶ ችግሮች እንዲቀረፉ የቀረበው ጥያቄ ተገቢ መልስ ባላገኘበትና ይኸው የጋራ ምክር ቤት ወቅቱን የጠበቀ ስብሰባ አድርጎ ሪፖርት ሳያቀርብና ምርጫም ሳይደረግ የአመራር ዘመኑ መጠናቀቁ በግልጽ ይታወቃል ሲሉ በመግለጫቸው ያስታወሱት አምስቱ ፓርቲዎች ናቸው። ይህም መግለጫ የሰጡት ፓርቲዎችን ተንተርሶ የኢትዮጵያ ምርጫ ቦርድ ጉባኤ እንዲጠራ ለጋራ ምክር ቤቱ ከዚህ ቀደም የጻፈው ደብዳቤ ስለመኖሩ የሚገልጹት ፓርቲዎቹ ስብሰባው ግን አልተደረገም ሲሉ ቅሬታውን አቅርበዋል። ይህም ችላ ተብሎ የምክር ቤቱ አመራር በተቃራኒውና የአመራር ዘመኑ እንደተጠናቀቀ እየታወቀ የጋራ ምክር ቤቱ አባላት በማያውቁት ሁኔታ የማሻሻያ ጥያቄ ለምርጫ ቦርድ ስለመግባቱ ማወቃቸውንም ገልጸዋል። ፓርቲዎቹ ይህን ይበሉ እንጂ የጋራ ምክር ቤቱ ዋና ሰብሳቢ ደስታ ዲንቃ ይህ ሀሰትና ሕግና አሰራርን አለማወቅ ነው፣ ለምርጫ ቦርድ የስራ ዘመናችን መራዘሙን ያስገባነው ደብዳቤ የለም፣ ይልቅስ ለቦርዱ ያቀረብነው የጋራ መተዳደሪያ ደንብ አውጥተን ቦርዱ መርምሮ አስተያየት እንዲሰጥበት በሚል የላክነው ይህንኑ ነው ሲሉ ውንጀላውን በድጋሚ ውድቅ አድርገዋል። ፓርቲዎቹ የመረጃ ክፍተት ካለባቸው የስራ አስፈጻሚ አባላቱን መጠየቅ ይችሉ ነበር ሲሉም ነቅፈዋል።
አሁን የጋራ ስራ አስፈጻሚውን ለመክሰስ የሚያስችል ሁኔታ ተፈጠረ። ብዙ አባላት አምስቶቹ ብቻ ከሳሽ ሆነው ወይም ደግሞ ወቃሽ ሆነው አይቀርቡም ነበረ ማለት ነው። እሱ የግንዛቤ እጥረት ነው። እኛ ለምርጫ ቦርድ ያስገባ ነው። እንደዚህ አይነት ስልጣናችን የመራዘም ስልጣንም የለንም። ደግሞ እኛ የህግ ባለሙያዎች፣ ህግ ባለሙያ ነኝ፣ ምክትል ህግ ባለሙያ ነው። ሌሎችም ደግሞ በጣም የተማሩ፣ ግዴታቸውና መብቶቻቸውን ጠንቅቀው የሚያውቁ እና በጥንቃቄ የሚሄዱ እንጂ ለስልጣንም ጥማት ያላቸውም አይደለም። ለስልጣን ጥማት የሚጋብዝ ቦታውም ለስልጣን ጥማት የሚጋብዝ ቦታም አይደለም። የሚያስጨንቅ እንጂ እኛ ያስገባ ነው ስልጣናችን እራዘም የሚል አይደለም። እንደዚህ አይነት ጥያቄ ማቅረብም
ፓርቲዎቹ በበኩላቸው ምርጫ ቦርድ ይህንን ህገ ወጥና በፓርቲዎች የጋራ ምክር ቤት አሰራርና በፓርቲዎች መካከል ያለው የጋራ ጉዳያቸውን በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ተግባርና አካሄድ ጣልቃ በመግባት ማስቆም አለበት ብለን እናምናለንም ብለዋል። ስለሆነም ከዚህ በኋላ የጋራ ምክር ቤቱ አመራር የስራ ዘመኑ ከተጠናቀቀ ከወር በላይ ያለፈው በመሆኑ ስብሰባ መጥራት እንደማይችል ታውቆ ቦርዱ የጋራ ምክር ቤቱን አባል ፓርቲዎች አስቸኳይ ስብሰባ በመጥራት ለቀጣይ አመራር ምርጫና አጀንዳ ቀረጻ እንዲያመቻች ሲሉ በመግለጫቸው ጥሪ አቅርበዋል።
በነሐሴና መስከረም ወር ብቻ በአማራና ኦሮሚያ ክልሎች ከ24 በላይ ሰዎች መገደላቸውን ኢሰመጉ አጋለጠ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ በአማራና በኦሮሚያ ክልሎች ያሉ የመብቶች ጥሰቶች በከፍተኛ ሁኔታ እየተስፋፋና እየተባባሰ ህብረተሰቡን ለከፍተኛ ምሬትና እንግልት እየዳረገ መሆኑን አመልክቷል። ፍራኦል ኃይሉ።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በትላንትናው ዕለት ባወጣው መግለጫ የፌዴራልና የክልል መንግስታት የሰብአዊ መብት ጥሰቶችን ለማስቆም በሚፈለገው ደረጃ እንቅስቃሴ ባለማድረጋቸው ድርጊቱ በከፍተኛ ሁኔታ እየተስፋፋና እየተባባሰ ማህበረሰቡን ለከፍተኛ ምሬትና እንግልት እየዳረገ መሆኑን አመላክቷል። በኦሮሚያና በአማራ ክልሎች አሁንም እየቀጠለ ያለው የሰብአዊ መብት ጥሰቶች ለዚህ ማሳያ ናቸውም ብሏል። ኢሰመጉ በመግለጫው በኦሮሚያ ክልል በምስራቅ አርሲ ዞን በአስኮ ወረዳ ጥዮ ቀበሌ ጠሎታ ጫፋ ከተማ የጠሎታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህናትን ጨምሮ ስድስት ምዕመናን በታጣቂ አካላት ነሐሴ 7 ቀን 2016 ዓ.ም መገደላቸውን ገልጾ ሶስት ምዕመናን ደግሞ የቆሰሉና በወቅቱ ሕክምና እየተከታተሉ እንደነበር መሆኑን ጠቁሟል። በምስራቅ ሸዋ ዞን በሞጆ ሉሜ ወረዳ መስከረም 16 ቀን 2017 ዓ.ም በቢቃ ቅዱስ ሚካኤል ቤተ ክርስቲያን አገልጋይ የነበሩት ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው በታጠቁ አካላት መገደላቸውን፣ ይህም በተመለከተ ኢሰመጉ ከምስራቅ አርሲ ዞን ኮሚኒኬሽን ቢሮ አገኘሁት ባለው መረጃ መሰረት የወረዳው የመንግስት ቢሮ ኃላፊዎች ተይዘው የማጣራት ስራ እየተሰራ መሆኑን ገልጿል። በምስራቅ አርሲ ዞን አሰላ ከተማ ከተማ ቀርሳ ሙሰኔ የሚባል አካባቢ መስከረም 18 ለመስከረም 19 ቀን 2017 ዓ.ም አጥቢያ አራት ሰዎች በታጠቁ አካላት የተገደሉ መሆኑን እንዲሁም ከሞጆ ከተማ በቅርብ ርቀት በሚገኘው ጆሪ የሚባል አካባቢ በቀን መስከረም 19 ቀን 2017 ዓ.ም በአካባቢው በሚንቀሳቀሱ ታጣቂዎች ከአምስት ንጹሐን በላይ የተገደሉ መሆኑንና አንድ ሰው የቆሰለ መሆኑን ኢሰመጉ ከአካባቢው አሰባሰብኳቸው ካላቸው መረጃዎች መረዳት መቻሉን በመግለጫው አጋልጧል። በሌላ በኩል በምስራቅ አርሲ ዞን ስሬ ከተማ ጀሞ ቀበሌ የሚገኝ ትምህርት ቤት ርዕሰ መምህር መስከረም 11 ቀን ለመስከረም 12 ቀን 2017 ዓ.ም አጥቢያ በታጠቁ አካላት ታግተው ወዳልታወቀ ስፍራ መወሰዳቸውን ኢሰመጉ መረዳት ችያለሁ ብሏል። በአማራ ክልል ያለው ግጭት አንድ ዓመት ያለፈውና አሁንም በአሳሳቢነት ሁኔታ ተስፋፍቶ የቀጠለ መሆኑና ግጭቶቹ በስፋት ዜጎች በሚኖሩበትና በከተሞች አካባቢ የሚካሄድ በመሆኑ ምክንያት በሁለት ወገኖች በሚደረግ የተኩስ ልውውጥ እንዲሁም በመንግስት የሚደረጉ የድሮንና የከባድ መሳሪያ ጥቃት ንጹሐን ዜጎች ላይ ሞት፣ የአካል ጉዳት፣ የንብረት መውደምና መፈናቀል እያስከተለም ነው ብሏል። በዚህም በክልሉ የቀጠለው ግጭትን ተከትሎ መስከረም 14 ቀን 2017 ዓ.ም በደቡብ ጎንደር ዞን አለም ሳጋ በተባለ አካባቢ፣ መስከረም 15 ቀን 2017 ዓ.ም በአዊ ዞን ፋግታ ለኮማ ወረዳ በሚገኘው ትምህርት ቤት ላይ ጥቃት ደርሷል ብሏል። በተመሳሳይ መስከረም 16 ቀን 2017 ዓ.ም በማዕከላዊ ጎንደር ዞን በአርባያ በለሳ ወረዳና በደቡብ ጎንደር ሊቦ ከምከም ወረዳ አዲስ ዘመን ከተማ ጥቃት የደረሰ ሲሆን በጥቃቱም በአዲስ ዘመን ከተማ ሰላማዊ ሰዎች ላይ ሞትና የአካል ጉዳት አስከትሏል። ኢሰመጉ በክልሉ ባለው የጸጥታ መደፍረስ ምክንያት የአካባቢው ነዋሪዎች በታጠቁ አካላት እየታገቱ የእገታ ማስለቀቂያ ከፍተኛ መጠን ያለው ገንዘብ የሚጠየቅባቸው ሰዎች ቁጥር ከእለት ወደ እለት እየጨመረ ነው ብሏል። ለአብነት ያክልም መስከረም 11 ቀን 2017 ዓ.ም በባህር ዳር ከተማ አባይ ማዶ አየር ጤና ተብሎ በሚጠራው አካባቢ የጋብቻ ስነ ስርዓታቸውን ለማከናወን ሲዘጋጁ ሙሽሪት፣ ሚዜዋና እንዲሁም የቅርብ ዘመዶቿና ሰርጉን ለመታደም ከተገኙ ውስጥ አንድ ሰው በድምሩ አራት ሰው በታጠቁ ኃይሎች ታግተው ወዳልታወቀ ስፍራ እንደተወሰዱና ከተወሰዱ ዕለት ጀምሮ ይህ መግለጫ እስከወጣበት ጊዜ ድረስ በምን ሁኔታ እንዳሉ ለማወቅ እንዳልተቻለም አመላክቷል። በአማራ ክልል የተለያዩ አካባቢዎችን መሰል ተግባራት በመኖራቸው ማህበረሰቡን ለከፍተኛ እንግልት እየዳረገ መሆኑን እንዲሁም መስከረም 15 ቀን 2017 ዓ.ም በምዕራብ ጎጃም ዞን ቡሬ ወረዳ በዞኑ ሀገረ ስብከት ስር ከሚገኙ የቁጨማ አልት ቅዱስ ገብርኤል ቤተ ክርስቲያን አገልጋዮችና በርካታ ቁጥር ያላቸው የቄስ ተማሪ በመንግስት አካላት ታስረው የነበረና ኢሰመጉ ክትትል እያደረገበት የነበረ መሆኑን ጠቅሶ መስከረም 23 ቀን 2017 ዓ.ም የተለቀቁ መሆኑን ኢሰመጉ አሰባሰብኳቸው ካላቸው መረጃዎች ለማወቅ መቻሉን በመግለጫው ጠቅሷል። አሻምም ይህንን በተመለከተ የቅኔ መምህሩን አነጋግራ ዘገባ መስራቷ አይዘነጋም። ኢሰመጉ መንግስት በኢፌዴሪ ህገ መንግስት የተደነገጉ ህጎችና ኢትዮጵያ የፈረመቻቸው ዓለም አቀፍ የሰብአዊ መብቶችና በህይወት የመኖር መብት እንዲያከብርና እንዲያስከብርም ጠይቋል። በአማራና በኦሮሚያ ክልል በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት በማድረግ ችግሮችን በሰላማዊ መንገድ የሚፈቱበት ሁኔታ እንዲያመቻቹና የፌዴራል መንግስት በክልሉ ያለውን ግጭት በሰላማዊ መንገድ ለመፍታት በትጥቅ ግጭቱ ተሳታፊ ከሆኑ አካላት ጋር ውይይት የሚያደርግበት ሁኔታ እንዲያመቻችም ጠይቋል። ኢሰመጉ የኦሮሚያ ክልል መንግስት በክልሉ ዜጎች ላይ የሚፈጸመውን ግድያ ሊያስቆምና በክልሉ የሚኖሩ የዜጎችን በህይወት የመኖር መብት የማክበርና የዜጎችን ደህንነት የመጠበቅ ህገ መንግስታዊ ግዴታውን ሊወጣ እንደሚገባ በመግለጫው አሳስቧል። የአማራና የኦሮሚያ ክልል መንግስታት በክልሎቹ የሚፈጸሙ የሰብአዊ መብት ጥሰቶችን እንዲያስቆሙና በድርጊቱ ተሳታፊ የሆኑትን ለህግ በማቅረብ ወንጀል ሰርቶ ያለመያዝ ልምድ እንዲያስቀሩና ተጠያቂነትን እንዲያሰፍኑም ኢሰመጉ ጥሪውን አቅርቧል።
በ2015 ዓ.ም በቤተ ክርስቲያኗ ውስጥ ባጋጠመ የውስጥ ችግር ምክንያት ከስራ ታግደው ከቆዩ ካህናት ውስጥ አንዱ በድንጋይ ተወግረው መገደላቸውን የአሻም ምንጮች ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥር 2015 ዓ.ም ካጋጠማት የውስጥ ችግርን ተከትሎ በተፈጠረው ውዝግብ በሀገረ ስብከት ውስጥ 47 የሚበልጡ ካህናት ከስራ ገበታቸው መታገዳቸውን የምዕራብ አርሲ ሀገረ ስብከት የአርሲ ነገሌ ወረዳ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ የሆኑትና ለደህንነታቸው ሲባል ስማቸው እንዳይጠቀስ ድምጻቸውም እንዲቀየር የጠየቁ ካህን ላሻም ነግረዋት እንደነበር የሚታወስ ነው። በዛሬው ዕለት ከአሻም ጋር የስልክ ቆይታ ያደረጉት እኚህ ካህን ከመደበኛ ስራቸው በመፈናቀላቸው ምክንያት በሐዋሳ ከተማ በሚገኝ አንድ ቤተ ክርስቲያን ሲያገለግሉ የነበሩ መርጌታ አዘዞ ሙሴ የተባሉ ካህን ወደ አርሲ ነገሌ በተመለሱበት ወቅት ማክሰኞ መስከረም 21 ቀን 2017 ዓ.ም ማንነታቸው ባልታወቁ ሰዎች ተገድለው መንገድ ላይ መገኘታቸውን ተናግረዋል።
በዚሁ በአርሲ ነገሌ ደብረገነት ቅድስት ኪዳነ ምሕረት ነበረ የሚያገለግሉት። ያቋቋም መምህር ናቸው። በጣም ትልቅ ሰው ነበሩ። ብዙ ልጆችም እያስተማሩ ነበረ። በዚሁ ባለፈ በተከሰተው ነገር አብረው ከ47ቱ ካህናት ጋር አብረው ተሰደዋል። እሳቸውም ከቤተ ክርስቲያን ወጥተው ቤተሰብ ስላልነበራቸው እዚህ እየተዘዋወሩ አንዴ ሐዋሳ፣ ሻሸመኔ የቅርብ ጓደኞቻቸው በትምህርት ቤት የሚያውቋቸው ጋር እየሄዱ አንዱ ጋር ሳምንት፣ አንዱ ጋር 3 ቀን 4 ቀን እያደሩ ነበረ የሚኖሩት ምንም ስለሌላቸው። እና አሁን በቀደም ዕለት በ21 ሐዋሳ ሰዓሊተ ምሕረት እዚያ ሲያገለግሉ አድረው ማታ ላይ ተመልሰው ወደዚህ ወደ አርሲ ነገሌ ወደ ነበሩበት ቦታ ይመጣሉ መሰለኝ። ያያቸውም ሰው የለም። ሲመጡ ቆይተዋል። ይችን 2 ወር ክረምቷን እዚህ አልነበሩም። ወደዛ ወደ ሐዋሳ ሻሸመኔ እያሉ ነበር የቆዩት። እንዴት እንደሆነ ምንም ሚስጥሩም አይታወቅም። ሞተው ወይንም ተገለው ብቻ ነው የተገኙት።
በማግስቱ ጠዋት ላይም ፖሊሶች ከመንገድ ዳር አግኝተዋቸው ወደ ፖሊስ ጣቢያ ወስደዋቸው የነበረ ሲሆን ካህኑ በድንጋይ ተወግረው መገደላቸውንም ተናግረዋል። ከስራችንና ከቤተ ክርስቲያናችን አላግባብ መታገዳችን ሳያንስ ሌላ ጥቃትም እየመጣብን ነው የሚሉት ካህኑ ግድያውን የፈጸመው አካል ማን እንደሆነ ግን እስካሁን በውል የሚታወቅ ነገር እንደሌለ አልሸሸጉም። በወቅቱ አስክሬናቸው በተገኘበት አካባቢ የተገኙ ግለሰቦች በፖሊስ ቁጥጥር ስር መሆናቸውንም አንስተዋል።
ሲነጋጋ ያው ወደ 12 ሰዓት አካባቢ አስጂዎች ሲወጡና ፖሊሶች ሲዞሩ አገኟቸው። አንስተው ያው ፖሊስ ጣቢያ ደረሷቸው። ከዚያ እኛም ደረስን፣ ተሯሩጠን ሄድን። ስንሄድ ያው ነፍሳቸው ወጥቷል። ምንም ማድረግ አልተቻለም። 47ቱ ከተሰደዱት የቤተ ክርስቲያን አባቶች መካከል አንዱ ናቸው። ስደቱ ሳያንስ ደግሞ አሁን በሌላ ዙር እንዲህ አይነት ጥቃትም እየመጣ ነው። ከየትኛው አካል እንደሆነ ከየት ይሁን በምን ይሁን የሚታወቅ ነገር ግን የለም ነው። እዚያ ወድቀው ተገኙበት አካባቢ ያሉትን ሰዎች አስረዋል። የተወሰኑ ሰዎች እነሱ እያጣሩ ናቸው።
አሻም አሁን ላይ ወደ ስራ ገበታቸው መመለስ አለመመለሳቸውን በተመለከተ ላነሳችላቸው ጥያቄም አሁን ድረስ በእግድ ላይ ስለመሆናቸውና ምንም የተለወጠ ነገር እንደሌለ በመግለጽ ምላሽ ሰጥተዋል። የኢሬቻ በዓል አከባበር ላይ አንዱን ከፍ አንዱን ዝቅ የሚያደርጉ ድርጊቶች በጽሁፍ በምስልም ሆነ በዘፈን ማሰራጨት የተከለከለ መሆኑን የአዲስ አበባ ፖሊስ ላሻም ተናገረ። በተመሳሳይ መልኩ ለማንኛውም አደጋ ዝግጁ መሆኑን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። መሰረት ነቃ።
በአደባባይ ከሚከበሩ በዓላት መካከል የሆነው የኢሬቻ በዓል የፊታችን ቅዳሜ በአዲስ አበባ በስፋት ይከበራል። በዓሉ በሰላም ተከብሮ እንዲጠናቀቅ የጸጥታ ስራውን በመስራት ላይ ስለመሆኑ የአዲስ አበባ ፖሊስ ላሻም ነግሯታል። የአዲስ አበባ ፖሊስ የሕዝብ ግንኙነት ዳይሬክተር የሆኑት ምክትል ኮማንደር ማርቆስ ታደሰ በዓሉ በመዲናዋ ከሚከበሩ የአደባባይ በዓላት መካከል መሆኑን ተናግረዋል። በዓሉ በሰላም እንዲጠናቀቅም ከሚመለከታቸው አካላት ጋር መግባባት ላይ መድረሳቸውን አክለዋል። በበዓል አከባበሩ ዙሪያ ከአባገዳዎች፣ ከሀደ ስንቄዎችና አጎራባች የጸጥታ ኃይሎች ጋር መግባባት ላይ ስለመድረሳቸው የተናገሩ ሲሆን በበዓል አከባበሩ ላይ በሕግ እውቅና የሌላቸው ባንዲራዎች መያዝ የተከለከለ ነው ብለዋል። ኮማንደሩ አክለውም በበዓል አከባበሩ ወቅት አንዱን ከፍ አንዱን ዝቅ የሚያደርጉ ድርጊቶች በጽሁፍ በምስልም ሆነ በዘፈን ማሰራጨት የተከለከለ መሆኑን በግልጽ ተናግረዋል።
ለምሳሌ ከበዓሉ ጋር የማይሄዱ ህገወጥ ባንዲራዎች ወይም በህግ እውቅና የሌላቸው ስለታማ ነገሮች በማንኛውም ሁኔታ ደግሞ በጽሁፍ በምስል በዘፈን አንዱን ከፍ አንዱን ዝቅ የሚያደርግ፣ አንዱን ብሔር የሚያንቋሽሽ እንደዚህ ያሉ ነገሮች በፍጹም የተከለከሉ ናቸው። የተለያዩ ቦታዎች ላይ ከወዲሁም የፍተሻ ስራዎች እየተሰሩ ነው ያሉት። የበዓሉ ዕለት ደግሞ ህብረተሰቡ ያው እየተፈተሸ ነው ወደ በዓሉ ማክበሪያ ቦታዎች የሚገባውና ለፍተሻ ተባባሪ መሆን ይጠበቅበታል። የጸጥታ አካላቱ በተለያዩ ቦታዎች ላይ የፍተሻ ስራ ይሰራሉ። ለሱ ተባባሪ መሆን ይገባል።
ፖሊስ ተቀዳሚ ተግባሩ ማንኛውም ወንጀል ከመፈጸሙ አስቀድሞ የቅድመ መከላከል ስራ መስራት ስለመሆኑ ገልጸዋል። ምክትል ኮማንደር ማርቆስ ታደሰም በመሆኑም የኢሬቻ በዓል በሰላም ተከብሮ እንዲጠናቀቅ የግንዛቤ ማስጨበጫ ስራ ሲሰሩ መሰንበታቸውን አስቀድመው የተለያዩ የስምሪት ስራዎችን አሰማርተናልም ብለዋል። በተለይም በዓሉ በሚከበርበት ጊዜ የተዘጉ መንገዶች እንዳሉ ሆነው የትራፊክ ፍሰቱ እንዳይጨናነቅ አሽከርካሪዎች ትብብር ማድረግ እንደሚኖርባቸው አሳስበዋል።
የትራፊክ ፍሰትም እንግዲህ እንዳይጨናነቅ አሽከርካሪዎቻችን ትብብር ማድረግ ይኖርባቸዋል። እነዚህ ስራዎች እንግዲህ አስቀድመን የጀመርናቸውና አሁን እየሰራን የምንገኘው ስራ ነው። ስለዚህ ህብረተሰቡ፣ የጸጥታ ኃይሉ የራሱን ድርሻ ሲወጣ ህብረተሰቡን ደግሞ የራሱን ድርሻ በመወጣት በዓሉ በሰላም እንዲጠናቀቅ ኃላፊነቱን መወጣት ይኖርበታል የሚል አጠቃላይ መልዕክት ነው ያለኝ።
በተያያዘ በዓሉ በሚከበርበት ወቅት በመገፋፋትም ቢሆን በሌላ መንገድ አደጋ እንዳይፈጠር የመከላከል ስራ ለመስራት በዝግጅት ላይ መሆናቸውን የተናገሩት የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ የሆኑት ንጋቱ ማሞ ናቸው። ባለሙያው አክለውም በሰው ላይ ድንገተኛ አደጋዎች ቢፈጠሩ ፈጣን ድጋፍ ለመስጠት በዓሉ ተጀምሮ እስኪጠናቀቅ ድረስ በዝግጅት ላይ እንደሚቆዩ ገልጸዋል።
በዚህ ሂደት በመገፋፋት እና በመሳሰሉት ሁኔታዎች በሰው ላይ ጉዳት ሊደርስ የሚችል ቢሆን በቦታው ላይ የአምቡላንስ አገልግሎት ለመስጠት እንግዲህ ክብረ በዓሉ ተጀምሮ እስኪጠናቀቅ ድረስ በዛው stand by ሆነን እንቆያለን። እሱም ብቻ አይደለም፣ ሌሎች ከጤና ችግሮች እዚህ ከመገፋፋት ጋር በላይም ያሉ ሌሎች ድንገተኛ አደጋዎች ቢያጋጥሙ ፈጣን ምላሽ ለመስጠት እዛው ቦታው ላይ stand by ሆነን ነው የምንቆየው። ከዛ በፊት ግን በከተማ ደረጃ የተዋቀረ stand by አለ ከጸጥታ እና ደግሞ ከአደጋ አንጻር እና እኛም መስሪያ ቤት ከነዚህ ከተቋቋመው ኮሚቴ ጋር በትብብር የሚሰራ በመሆኑ ለአደጋ የሚያጋልጡ አሰራሮች ካሉ እነሱን ቅኝት በማድረግ የማስተካከያ እርምጃ እንዲወሰድ የማድረግ ስራዎች እንሰራለን። በዋናነት እንግዲህ ቀደም ብዬ እንደጠቀስኩት በአደባባይ በዓል በመሆኑ እዛው አካባቢ ላይ ከፍተኛ ጥበቃ የምናደርግም ነው የሚሆነው።
ባለሙያው አክለው እንደሚሉት ከሆነ በዓሉ በሚከበርበት ቦታ ያለው ዝግጅትና ቅድመ ሁኔታ እንደተጠበቀ ሆኖ እንግዶች በመላ ከተማዋ እንቅስቃሴ የሚያደርጉበት አጋጣሚ ሊኖር ስለሚችል በሂደቱ የሚፈጠሩ አደጋዎች ካሉ ለመከላከልና ፈጣን ድጋፍ ለመስጠት በተጠንቀቅ ስለመቆማቸው ተናግረዋል።
ይሄ ዝግጅት እንግዲህ በበዓሉ በሚከበርበት ቦታ ያለው ቅድመ ዝግጅትና የጥበቃ ስራ እንደተጠበቀ ሆኖ እንግዲህ እንግዶች በተለያዩ የከተማው አካባቢ እንቅስቃሴም ሊያደርጉ የሚችሉበት ሂደት ስለሚኖር በዛ አጋጣሚ ሊያጋጥም የሚችል አደጋ ፈጣን ምላሽ ለመስጠት በ11ዱም ቅርንጫፍና በማዕከል ከፍተኛ ዝግጅት አድርገናል። ይሄ እንግዲህ አስቀድሞ ከዘመን መለወጫ መውሊድ፣ ደመራና መስቀልን አካቶ አስቀድሞ የታቀደ ነው።
በመጨረሻም የመዲናው ህብረተሰብ የኢሬቻ በዓል በሰላም ተከብሮ እንዲጠናቀቅ የዘወትር ትብብሩን የተለመደ ተግባሩን እንዲያከናውን ነው ከአሻም ጋር ቆይታ ያደረጉት የስራ ኃላፊዎች ጥሪ ያቀረቡት።
አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ መሰረት ነቃ እየጠበቀን ነው። ወደዚሁ አመራን።
አመሰግናለሁ ኃይለ ገብርኤል። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁኝ። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት ገንዘብ የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ ዋጋ ተከታትለን እንመለስ። ተመልሰናል ተመልካቾች። በአሜሪካ መንግስት ከ75 ዓመታት በፊት የተጀመረው የ Point Four ፕሮግራም በኢትዮጵያ ለከፍተኛ ትምህርት ተቋማት አሁን ባለበት ደረጃ መሰረት መጣሉ ተመላከተ። የአዲስ አበባ ዩኒቨርሲቲ ከአሜሪካ ኤምባሲ ጋር በመተባበር የፕሮግራሙን ቀጣይነት አስመልክቶ ሴሚናር አካሂዷል። ኃይለ ገብርኤል ታደሰ።
የአዲስ አበባ ዩኒቨርሲቲ በተያዘው ዓመት ጀምሮ ራስ ገዝ ከሆነ በኋላ ለመጀመሪያ ጊዜ ከአሜሪካ ኤምባሲ ጋር በመተባበር Presidential Seminar የተሰኘ የውይይት መርሃ ግብር አዘጋጅቷል። በተዘጋጀው ሴሚናር ላይ ኢትዮጵያዊ አሜሪካዊው የእጽዋትና የዘረመል ተመራማሪ ገቢሳ እጀታ አሜሪካ በኢትዮጵያ ከ75 ዓመታት በፊት ስለጀመረችውና እርሳቸውንም ተጠቃሚ ስላደረገው የ Point Four ፕሮግራም ገለጻን አድርገዋል። በተጨማሪም በዚህ ፕሮግራም ተጠቃሚ የሆኑ ተሳታፊዎችም ተገኝተውበታል። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ሳሙኤል ክፍሌ የተዘጋጀው ሴሚናር በተደጋጋሚ ሲካሄድ መቆየቱን ጠቅሰው ዩኒቨርሲቲዎች እንደነዚህ አይነት ፕሮግራሞችን ማዘጋጀት እንደ ባህል ሊወስዱ እንደሚገባ ተናግረዋል።
በአዲስ አበባ ዩኒቨርሲቲ የ presidential seminar ብለን የሰየምነው በየወቅቱ የሚካሄድ ሴሚናር አለ። ይሄ በዓለም፣ በአገር፣ በአህጉር ደረጃ ከፍተኛ ደረጃ ላይ የደረሱ ምሁራን ሀተታ፣ ዲስኩር፣ ገለጻ የሚያቀርቡበት መድረክ ነው። ይህ ባህል በዩኒቨርሲቲዎች መሰረታዊ ባህል ሆኖ መገንባት አለበት ብለን እናምናለን። ዩኒቨርሲቲዎች ትላልቅ ሀሳቦች የሚነሱበት፣ የሚበስሉበት፣ የሚዳብሩበትና ለሀገር በሚጠቅም መልኩ ለሕዝብ የሚተላለፉበት መድረክ ሆኖ ማገልገል አለባቸው ብሎ የአዲስ አበባ ዩኒቨርሲቲ ያምናል። ይሄንኑ ባህል ከ2016 ጀምረን እየሰራንበት እንገኛለን። በዚህ ዓመት በአዲስ አበባ ከአሜሪካ ኤምባሲ ጋር በመሆን የመጀመሪያውን ይሄንን የ presidential seminar የሀገራችን እንቁ የኢትዮጵያ አሜሪካዊ ከሆኑ ከፕሮፌሰር ገቢሳ እጀታ ጋር እየተደረገ ይገኛል።
በተጨማሪም ይህ Point Four ፕሮግራም ኢትዮጵያ ከሁሉም ሀገራት ጋር የቆየ ዲፕሎማሲያዊ ትስስር እንዳላት የሚያሳይ መሆኑን አንስተዋል። ይህ ፕሮግራም ጅማሮውን ያደረገው በ1940ዎቹ መጨረሻ በፕሬዚዳንት ትሩማንና በቀዳማዊ ኃይለ ሥላሴ አማካኝነት ሲሆን፣ ይህም በኢትዮጵያ አሁን ላይ ለሚገኘው የከፍተኛ ትምህርት ተቋማት መሰረት መጣሉን ገልጸዋል።
በትምህርት የማይጣስ ተራራ፣ የማይወጣ ዳገት የለም። ይህንን ከፕሮፌሰር ገቢሳ እጀታ መማር ይችላሉ። ፕሮፌሰር ገቢሳ እጀታ ሌላኛው የዚሁ የ Point Four ፕሮግራም ተጠቃሚ መሆናቸው፣ ኢትዮጵያ ከሁሉም የዓለም ሀገራት ጋር በዲፕሎማሲ የቆየ ትስስር ያላት፣ ከአሜሪካ ጋር 120 ዓመት የቆየ የዲፕሎማሲ ትስስር አላት። በ Point Four ፕሮግራም ደግሞ ዘንድሮ 75ኛ ዓመት ይሆነዋል። በ75 ዓመት ውስጥ ፕሬዚደንት ሃሪ ትሩማን እና በወቅቱ የነበሩ የኢትዮጵያ መሪ ንጉሥ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ ባደረጉት ስምምነት በኢትዮጵያ የከፍተኛ ትምህርት ጅማሮን መሰረት የጣሉበት፣ ግብርናን ለማስተማር፣ ግብርናን ለማዘመን፣ ገበሬዎቻችንን ዘመናዊ ለማድረግ ለመርዳት የተጀመረው ጅማሮ ሲሆን፣ ዛሬ ላይ በዛ መነሻ በርካታ የግብርና ኮሌጆች፣ ግብርና የሚያስተምሩ ዩኒቨርሲቲዎች መገንባት ችለናል።
በወቅቱ ተጠቃሚ ከነበሩት ተቋማት መካከል የአሁኑ ሀረማያ ዩኒቨርሲቲ፣ በወቅቱ የአለማያ ግብርና ኢንስቲትዩት፣ የጅማ ግብርና ኢንስቲትዩት ወይም የአሁኑ ጅማ ዩኒቨርሲቲና የጎንደር ዩኒቨርሲቲ ይገኙበታል። በኢትዮጵያ የአሜሪካ ኤምባሲ የባህል ጉዳዮች ኦፊሰር ራያን ብራዲን ይህ የ Point Four ፕሮግራም በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት ያለበትን ደረጃ የሚያሳይ መሆኑን ገልጸው፣ አሁን ላይ ከከፍተኛ ትምህርት ተቋማት ጋር አቅማቸውን በማጠናከር ረገድና ወደ ራስ ገዝ በሚያደርጓቸው ሂደቶች ላይ የሚያደርጉትን ድጋፍ እንደሚቀጥሉ ተናግረዋል።
The Point Four program is a wonderful illustration of the 120th
የ Point Four ፕሮግራም የ120 ዓመታት የአሜሪካና የኢትዮጵያ ግንኙነት አስደናቂ ማሳያ ሲሆን፣ በአሁኑ ጊዜ ከፍተኛ ትምህርት ተቋማት ወደ አዲስ የአስተዳደር ሞዴል በመሸጋገር ለቀጣዩ ትውልድ መዋቅርን በማስቀመጥ አቅምን ለማጎልበት ከከፍተኛ ትምህርት ስርዓቱ ጋር ለመስራት በጣም ደስተኞች ነን።
That will set the stage, to set their structures of governance for the next generation.
በተጨማሪም አሁን ላይ አዲስ አበባ ዩኒቨርሲቲ ወደ ራስ ገዝ እንዲለወጥ ከመርዳት ባለፈ በቀጣይም ይህንን ሂደት ለሚከተሉ ዩኒቨርሲቲዎች ድጋፍ ለማድረግ ከትምህርት ሚኒስቴርና በሌሎች ዘርፎች ደግሞ ግብርና ሚኒስቴርን ጨምሮ ከሌሎች ተቋማት ጋር በጋራ እየሰሩ እንደሚገኙ ገልጸዋል።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ፣ የአሜሪካ የመርከብ ሰራተኞች እስከ ጥር ድረስ የወደብ አድማ ለማድረግ መስማማታቸውን ገለጹ። በዩናይትድ ስቴትስ ውስጥ በ10 ሺዎች የሚቆጠሩ የመርከብ ሰራተኞችን የሚወክለው የዓለም አቀፉ የ Longshoremen's ማህበር ከሰኞ ጀምሮ የነበረውን አድማ ለማቆም መስማማቱን ገልጿል። የዓለም አቀፉ የ Longshoremen's ማህበር አባላት ማክሰኞ በ14 ዋና ዋና ወደቦች በምስራቅና በባህረ ሰላጤ የባህር ዳርቻዎች በመውጣት ከሜን ወደ ቴክሳስ የሚወስደውን መንገድ መዝጋታቸው ይታወሳል። ህብረቱ አሰሪዎች ጋር በደሞዝ ጭማሪ ላይ ጊዜያዊ ስምምነት ላይ መድረሱንና ሰራተኞች ወደ ስራቸው እንዲመለሱ አሳስበዋል። ድርጊቱ በ50 ዓመታት የዩናይትድ ስቴትስ ታሪክ ውስጥ ለመጀመሪያ ጊዜ የተደረገ መሆኑ ተገልጧል። ማህበሩ በቀጣይም የሰራተኞቹን ደሞዝና ሌሎች ጥቅማ ጥቅሞችን በድርድር እንደሚያስከብር የዘገበው ቢቢሲ ነው። ኢራን በእስራኤል ላይ የፈጸመችውን ጥቃት ተከትሎም እስራኤል በኢራን ላይ ጥቃት እፈጽምብሻለሁ የሚል ዛቻ በመዛቷ ብቻ የነዳጅ ዋጋ ጭማሪ ማሳየቱ ተገለጸ። እስራኤል በኢራን የነዳጅ ማምረቻ መሰረተ ልማቶች ማለትም የጋዝና የነዳጅ ማጓጓዣዎች ማጣሪያ ፋብሪካዎችና ማከማቻም ተቋማትን እንደምታጠቃ በመዛቷ የነዳጅ ዋጋ ከፍ አድርጎታል። ኢራን በነሐሴ ወር በቀን 3.277 ሚሊዮን በርሜል ዘይት በማምረት ከዓለም 10 ሀገራት ቀዳሚ መሆኗን የፔትሮሊየም ላኪ ሀገራት ድርጅት ወርሃዊ ዘገባ አመላክቷል። ኤንፒአር በዘገባው በአሁኑ ሰዓት የዓለም አቀፍ የነዳጅ ዋጋ ከ5% በላይ እየጨመረ ሲሆን እንዲሁም ከቀን ወደ ቀን ከፍተኛ ጭማሪ እያሳየ እንደሆነ አስነብቧል። ኤንፒአር በዘገባው በአሁኑ ሰዓት የዓለም አቀፍ የነዳጅ ዋጋ ከ5% በላይ እየጨመረ ሲሆን እንዲሁም ከቀን ወደ ቀን ከፍተኛ ጭማሪ እያሳየ እንደሆነ አስነብቧል። የዓለም አቀፍ የነዳጅ ዋጋም ከአቅርቦት በላይና ደካማ ፍላጎት የተነሳ ሰፊ ጫና እየገጠመው ነው ተብሏል። የዕለቱ የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ ኃይለ ገብርኤል ልመልሳችሁ።
ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎችን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። መንግስት የማክሮ ኢኮኖሚ ማሻሻያው የ2 ወራት አፈጻጸሙ ውጤታማ ነው ማለቱ አሻም ያነጋገረቻቸው የኢኮኖሚክስ ምሁራን በብርቱ ተቹ። አምስት ፓርቲዎች የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የስራ ዘመኑ በመጠናቀቁ አይወክለንም ሲሉ አቤቱታቸውን ለምርጫ ቦርድ አቀረቡ። በነሐሴና በመስከረም ወር ብቻ በአማራና ኦሮሚያ ክልሎች ከ24 በላይ ሰዎች መገደላቸውን ኢሰመጉ አጋለጠ። በ2015 ዓ.ም በቤተ ክርስቲያኗ ውስጥ ባጋጠመ የውስጥ ችግር ምክንያት ከስራ ታግደው ከቆዩ ካህናት ውስጥ አንዱ በድንጋይ ተወግረው መገደላቸውን የአሻም ምንጮች ገለጹ። ከውጭ ባለፈው ወር በቡርኪና ፋሶ በተፈጸመ የጅምላ ግድያ የሞቱ ሰዎች ቁጥር 600 ገደማ መሆኑ ተሰማ። ለዛሬ አርብ መስከረም 24 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።